ሰላም ጤና ይስጥልን ውድ ተመልካቾች፣ እንዴት ናችሁ? ቤተሰብ ሰላም ናችሁ ወይ? እንኳን ለብርሃነ ትንሣኤ በሰላም አደረሳችሁ፣ እንኳን አብሮ አደረሰን። ለእህት ወንድሞቻችን ደግሞ በሚቀጥለው ሳምንት ጾማቸውን ይፈታሉ እና እናንተንም በዚያው አጋጣሚ እግዚአብሔር ያበርታችሁ ላለሁኝ እና እንኳን አደረሳችሁ ለማለት ነበር ዛሬ የመጣሁትኝ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል እንኳን በሰላም አደረሳችሁ። ሰላም ናችሁ ወይ? ውድ ቤተሰብ ወዳችሁ ማከብራችሁ ሰላም ናችሁ ወይ? ሰላማችሁ ይብዛ ባላችሁበት ሁሉ። እንግዲህ ዛሬ በዓል ነው። ሁላችን እንደምታውቁት አንድ ደስ የሚል ስለ ጌታችን ስለ ኢየሱስ ክርስቶስ ቃል ከእናንተ ጋር ለመካፈል ነበረ የመጣሁትኝና ሁላችሁም እንደምትወዱት እርግጠኛ ነኝ እና ወደዚያው እንከታተል።
ትንሣኤን በጠዋት። መግደላዊት ማርያም ወዳጇ ሞቶባት ቅዳሜ እስኪነጋ ሌቱ ተራዝሞባት በሐዘን ነበረች ልቧ ተሰብሮባት ሰንበት መሃል ገብቶ ከቤት አስቀርቷት። ሰንበት አለፈና ጠዋት በማለዳ ገስግሳ ወረደች የጌታዋን ገላ ሽቱ ልትቀባ። ይሄ የእሷ ወዳጅ ከሌሎች ይለያል፣ በተጋደመበት መች በዚያ ይቆያል። ቀድሞ እንደነገራት ከመቃብር ወጥቶ ተነስቶ ጠበቃት ሞትን።
በጣም በሚገርም ሁኔታ ነው የተረኩትና ስማቸውን ባላቅም ግን ልናመሰግናቸው ይገባል። ይህንን የተረኩልን ማለት ነው። እግዚአብሔር ይስጥልን ለማለት እወዳለሁኝ። በጣም ጥሩና ደስ በሚል ትክክለኛውን መልእክት ነው ያስቀመጡልንና እናመሰግናለን ለማለት እወዳለሁ። በዛው
በድል ነስቶ። ካህናትና ንጉሥ ተስማምተው በአንድነት ተነስቶ እንዳይወጣ በመቃብሩ ላይ ማኅተም አተሙበት። ከፊተኛው ስህተት የኋላው ይብሳል፣ እነሳለሁ ብሎ ሲያስተምር ሰምተናል። የፈሩት አልቀረም፣ ረቢ ተነስቷል። ከሙታን መካከል ራሱን ለይቷል። ከፊተኛው ይልቅ የኋለኛው ብሷል። ኢየሱስ ተነስቶ ከተማውን ሞልቷል። የኢየሱስ ትንሣኤ በምስክር ጸድቋል። ሐዋርያው ጴጥሮስ ከፈኑን ለብቻው ተቀምጦ አግኝቷል። ቶማስም ጨምሮ ጌታዬና አምላኬ በማለት መስክሯል። አምነን ለተቀበል የናዝሬቱ ኢየሱስ በእኛም ልብ ተነስቷል።
በነገራችን ላይ የምታውቁት ከሆነ እኚህን እንደዚህ አድርገው የተረኩልን አይወሽ ስማቸውን ባውቅ ደስ ይለኛል እና በ comment አሳውቁኝ የምታውቁ ከሆነ ማን እንደሆኑ ስማቸውን ከትህትና ጋር።
የዘመናት ትንቢት በሱ ተፈጽሟል። እንደተናገረው በቃሉ ተገኝቷል። የአዳም ዘር እልል በል ዕዳህ ተወግዷል። በኢየሱስ ትንሣኤ አምላክ ከሰው ታርቋል። ዓርብ 9 ሰዓት አንገቱን ሲደፋ ሰይጣን መስሎት ነበር ያለቀ ያበቃ። ግን እንዲህ አይደለም፣ እጅግ ተታለለ። እሁድ በማለዳ ለአንዴም ለዘላለም በሱ ላይ ጨለመ። መቃብር ጠባቂ ገንዘብ ተቀብሎ ሊደብቅ ሞከረ አልተነሳም ብሎ። በግቦ አይታፈን ትንሣኤው እውን ነው። ሰዎች ብቻ አይደሉም ግቦን የማይበላ መልአክ ምስክር ነው። ብዙዎች ኃያላኖች ተነስተው ነበረ፣ ሞት አሸንፏቸው ሥጋቸው በስብሶ አጥንታቸው ቀረ። ትንሣኤ ኢየሱስን ከነሱ ይለየዋል።
ሌላው ባፈር ሲገኝ እሱ ግን ተነስቶ ወደ አባቱ አርጓል። የትንሣኤው ዝና ወጣ ገሰገሰ፣ ከጴጥሮስ በማለፍ ጳውሎስ ጋም ደረሰ። እና አግሪጳም ሰሙ፣ እውነት አሸነፈ። በእስራኤል አልቆመም፣ ወደ ሮም ዘለቀ። በእስራኤል አልቆመም፣ ወደ ሮም ዘለቀ። መች በሮም ይቆማል፣ በግብፅም ታወቀ። ጳጳሱ አትናቴዎስ ካሳቴ ብርሃንን ወደ ኢትዮጵያ ላከ። የትንሣኤው መልእክት ለያሬድ ደረሰ። ማህሌተ ትንሣኤ ገጠር ከተማውን በጣም ወረሰ። ማህሌተ ትንሣኤ ገጠር ከተማውን በጣም ወረሰ። የካሳቴ ብርሃን የትንሣኤው ዜና ብዙዎችን ወለደ ከማይጠፋው ዘር ከእግዚአብሔር ነውና። አባና መምሬን መጋቢን አፈራ ለ2000 ዓመት ባገሪቱ ዙሪያ ገና ይቀጥላል ታሪክ እስኪዘጋ የናዝሬቱ ኢየሱስ ዳግም እስኪመጣ። ከቤተ እምነትና ከዘር ያለፈ ነው ብስራተ ትንሣኤ። ከቤተ እምነትና ከዘር ያለፈ ነው ብስራተ ትንሣኤ። የመላው ክርስቲያን የጋራ ዜና ነው። እኛ ጋር ሲደርስ እንዳናዳፍነው ሁላችን በአንድነት ሁሌ እናብስረው የእግዚአብሔርን ፍቅር ለዓለም መግለጫችን የወንጌል ልብ ነው። የእግዚአብሔርን ፍቅር ለዓለም መግለጫችን የወንጌል ልብ ነው።
እንግዲህ ይህን ይመስላል ማለት ነው። በጣም ደስ ይላል። እኔ በጣም ስለወደድኩትኝ ለምን ከእናንተ ጋር ደግሞ share አላደርግም ብዬ ነበር ይዤ የመጣሁትኝና እንደምትወዱት ደግሞ አልጠራጠርም። መላው ክርስቲያን እንኳን አደረሳችሁ በድጋሜ። በዓሉ የሰላም፣ የፍቅር፣ የደስታ ይሆንላችሁ። እጅግ በጣም እናመሰግናለን። እንግዲህ ውድ ቤተሰብ በዓሉ እንዴት ነው እናንተ ጋርስ? መልካም እንደሆነ አስባለሁ። እናንተ ጋር በዓል እንግዲህ ውድ ቤተሰብ ብዙ ስኳር አደረኩ። ለማን ነው ልጅ? በሌላ ቪዲዮ ደግሞ እንገናኛለን። እንግዲህ ቤተሰብ ሰብሰብ ብለን ከቤተሰብ ጋር በሚቀጥለው ቪዲዮ የምንገናኝ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ። አዲስ የሆናችሁ ቪዲዮውን ከወደዳችሁ ደግሞ like አድርጉ። እናመሰግናለን። ዋናው ነገር ሰላም ለማለት ነው ዛሬ የመጣሁት ማለት ነው። እንኳን አደረሳችሁ ለማለት ነበረ። እንግዲህ እኔም ቡናዬን ልጠጣ፣ እናንተም ቤታችሁ ሽር ጉድ በሉ። መልካም በዓል ይሁንላችሁ። ቆንጆ ቡና ነው በነገራችን ላይ። እንግዲህ እኔም ቡና ልጠጣ፣ እናንተም እንግዲህ መልካም በዓል ይሁንላችሁ። ሽር ጉድ በሉ እናንተም ከቤተሰባችሁ ጋር።
በጣም ነው የማመሰግነው። እንግዲህ መልካሙን ሁሉ እየተመኘው እዚህ ላይ ሰናበታችኋለሁ። አመሰግናለሁ። Thank you for watching. Thank you, thank you very much. Please don't forget to subscribe this channel. Thank you very much.